ጤና ውዴ በህፃናት ጤናና አመጋገብ፣ በሴቶች ጤናና ቤተሰባዊ ግንኙነት መሆን በሚገባው ላይ የሚያተኩር ፕሮግራም ነው። ጤና ውዴ፣ ውዴ Promotion እና Event Organizing። ጤና ውዴ ዘወትር እሁድ ከ8 ሰዓት እስከ 9 ሰዓት። ጤና ውዴ።
ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ከእናንተ ሬዲዮ ሸገር ኤፍኤም 102.1 እነሆ ሳምንታዊ የጤና ውዴ ሬዲዮ ፕሮግራማችንን ጀምረናል። ቆይታችን እስከ 9 ሰዓት ነው የሚሆነው። ቴክኒሻናችን ደራርቱ ሰለሞን ከፕሮግራሙ ጋር ቆይታ በማድረግ ደግሞ እኔ ማንጠግቦሽ ውብሸት እስከ 9 ሰዓት ከእናንተ ጋር ቆይታ እናደርጋለን። ሳምንት በጥምቀት በዓል ማግስት ላይ ተገኝተን ልዩ የበዓል ፕሮግራማችንን አስደምጠናችሁ ነበረ። እንግዲህ ዛሬ ደግሞ ባለን ፕሮግራማችን ስለሚጥል ህመም እናነሳለን። ለዚህም ደግሞ እናት የእውነቱና አቶ አብይ አስራት እዚህ ድልበር የሚገኘው ሸገር ስቱዲዮ ተገኝተዋል። እንግዲህ ከእናት የእውነቱ ጋር ከዚህ በፊትም ተገናኝተን እናውቃለን። የኬር ኤፒሌፕሲ ኢትዮጵያ መስራችና ዋና ዳይሬክተር ናቸው። አቶ አብይ አስራት ደግሞ በዚሁ ማህበር ውስጥ በጎ ፈቃደኛ ሆነው አገልግሎታቸውን እየሰጡ የሚገኙ በጎ ፈቃደኛ ናቸው። ሁለታችሁንም እንኳን ደህና መጣችሁ።
እንኳን ደህና ቆየሽ። እናመሰግናለን።
እሺ፣ እንግዲህ ባለፈው አመት ተገናኝተን ነበረ። እንግዲህ እንደዚህ ጊዜ ጠብቀው በሚሰሩ በማህበር በሚሰሩ ስራዎች ቢያንስ በአመት አንድ ጊዜ በተለያዩ ህመሞች ላይ ከሚሰሩ ማህበሮች ጋር ይሄ የጤና ውዴ ሬዲዮ ፕሮግራማችን ይገናኛልና ከእናንተም ጋር በየአመቱ እየተገናኘን ዛሬ ደግሞ ለአራተኛ ጊዜ ከአመትም ቀድመን የተገናኘ ነው።
እውነት ነው።
እንዴት ነበር አመቱ?
አመቱ ጥሩ ነበር። አመሰግናለሁ። ሁል ጊዜ ጤና ውዴ ከኛ ጋር ነው። ከተጀመረ ጀምሮ የመጀመሪያውን የሬዲዮ ፕሮግራም ያቀረብነው ከአንቺ ጋር ነውና አመሰግናለሁ ለዛ። አው አንድ አመት ጊዜ በጣም የሮጠ ነው። 4 አመት ከጀመርን ማለት ነው። ይሄም አመት ጥሩ አመት ነበር ብዬ አስባለሁ። እርግጥ እንዲህ አይነት ስራ ስትሰሪ የልበሽ ስለማይደርስ የሚረዳው ሰው ብዙ ስለሆነ ችግሩ ሰፊ ስለሆነ አዎ በቃ ሞላልኝ ሰራኋት።
አመቱ ያጥራል።
ግን እግዚአብሔር ይመስገን ከአመት አመት እየጠነከርን እየተሻሻለ ተደራሽነታችንም ሰፋ እያለ መጥቷል።
እውነት ነው።
ጥሩ አመት አሳልፈናል።
በድጋሚ ለዚህ ቃለ ምልልስ ፈቃደኛ ሆናችሁ እዚህ ድልበር የሚገኘው ሸገር ስቱዲዮ ስለተገኛችሁ ከልብ አመሰግናለሁኝ። እንግዲህ በማንኛውም ስራ ውስጥ በጎ ፈቃደኛ ሆነው፣ ምክንያቱም ማህበሮች ሲጀምሩ አዲስ ነው የሚሆኑት፣ ከአቅምም ከእውቀትም አንጻር ብዙ ድጋፍን ይፈልጋሉና ይህ ማህበር ደግሞ ሲጀመር ጀምሮ ከዚህ በፊት የነበሩ ሌሎች በጎ ፈቃደኞችንም እንደዚሁ በዚህ የሬዲዮ ፕሮግራማችን አስተዋውቀናቸው ነበርና አቶ አብይ ከምስረታው ጀምሮ አብረው ቆይተዋል አይደለም?
አዎ።
ምን ይመስላል ያለው ነገር? ወደዛ ስለመሄድ እንዴት ነው የተነሳሱት?
አመሰግናለሁ። እኔ ያው ከምስረታው ጀምሮ ከኬር ኤፒሌፕሲ ኢትዮጵያ ጋር አንድ ላይ በመርዳት እስካሁን ድረስ አለሁ።
በጣም ደስ የሚል ነገር ነው።
ይህንን ደግሞ ላደርግ ያነሳሳኝ ነገር አንደኛ ስለ ህመሙ በህብረተሰቡ ዘንድ በቂ ግንዛቤ ስለሌለ፣ ሁለተኛ ደግሞ እሷ በህመም ላይ ሆና ይሄን ያህል እንቅስቃሴ ስታደርግ እዛ የተመቻቸ ነገር ጥላ እዚህ መታ እንደዚህ ማድረጓ እኔም ደግሞ የድርሻዬን እዚህ ሆኜ አንዳንድ ነገር ላደርግ ብዬ ነው።
በጣም ደስ የሚል ነገር ነው። ለብዙዎቻችንም አርአያ የሚሆን ነው ብዬ አስባለሁኝ። እንግዲህ በተለያዩ ህመሞች ውስጥ በተለይም ደግሞ እነዚህ ተላላፊ ባልሆኑ ህመሞች ውስጥ ታማሚ የሆኑ ሰዎችና በዛ ላይ ብዙ ስራን የሰሩ እንዳንቺ አይነት፣ ያው አንቺ ያልኩት ከዚህ በፊትም ስላስፈቀድኩ ማለት ብዙ ስራዎችን የሰሩ ሰዎች በህክምናው expert ናቸው አይደለም? Patient expert ናቸው የሚሏቸው። እነዚህ ደግሞ አንድ ለህሙማኑ ቅርብ ሆነው ሞዴል ሆነው ይታያሉ፣ ተስፋም ይሆናሉ። ለሐኪሙ ደግሞ ያግዙታል፣ የሱን ስራ የሚያግዙ ናቸውና በዚህ አጋጣሚ እንዲህ አይነት ሰዎች መኖራቸው ለባለሙያውም ያግዛሉ፣ ለሌሎች ደግሞ ለህሙማን ተስፋ ይሆናሉና ትልቅ ነገር ነው።
በዚህ አጋጣሚ በተለያየ ሁኔታ የሚደውሉ አድማጮችም ከሚጥል ህመም ጋር ሲነሳ እናትን ነው የሚያነሱትና ሁሌ ያመሰግናሉ። በዚህ አጋጣሚ የእነሱንም ምስጋና የኔንም አድናቆትና ምስጋና ለመንገር ስለፈለግኩኝ ነው። እንግዲህ ሁሌም የምናነሳው ነገር የሚጥል ህመም ስንል እንዴትና መቼ እንደሚመጣ አይታወቅም። ጾታም የሚለይበት ሁኔታ የለም። ጥቁር፣ ነጭ፣ በእድሜም የሚለያይበት ሁኔታ የለም። ከመጣ በኋላ ያው በሚያሳያቸው ምልክቶች፣ በሚሰጥ ሕክምና፣ ሐኪሞቹ በሚነግሩን ምላሾች ነው የምናውቃቸውና እስቲ ምን ይመስላል ያለው ሁኔታ፣ የግንዛቤ ደረጃውንም በኋላ ላይ እናነሳለንና ራሱ የሚጥል ህመም ስንል ምን ማለታችን ነው? አንቺ ከማወቅሽ በፊትና ካወቅሽ በኋላ ያለው የግንዛቤ ሁኔታስ ምን ይመስላል ከሚለው ብንጀምር።
ሁል ጊዜ ስለሚጥል በሽታ ሳወራ ምን አይደለም የሚለውን ላስቀድም እላለሁ አሁን አሁን፣ ምክንያቱም የሚጥል በሽታ እርግማን አይደለም፣ ክፉ መንፈስ አይደለም፣ በዘር የመጣ ነገር፣ ይሄ የተረገመ ነገር፣ ይሄ ቤተሰብ ተብሎ የሚታይ ነገር አይደለም። የሚጥል በሽታ ልክ እንደ ማንኛውም በሽታ የአካላችን ላይ ያለ ህመም ነው። በሚጥል በሽታ ላይ ስንመጣ ወይም epilepsy፣ እንደውም በአሁኑ ጊዜ ብዙ ለማስተማር የምንፈልገውና የምንናገረው epilepsy የሚለውን ቃል ብንጠቀም ነው።
ለምንድን ነው እንግሊዘኛውን?
ምክንያቱም አዎ፣ እንግሊዘኛውም ማለት ነው። የሚጥል በሽታ ስንል signify የሚያደርገው ወድቆ መንቀጥቀጥን ብቻ ነው። Epilepsy ግን ወደ 40 አይነት አለ። Absence seizure አለ፣ መገታተር አለ፣ አይምሮን አለመሳት አለ፣ ዝም ብሎ መፍዘዝ አለ። ብዙ አይነት ስለሆነ የሚጥል በሽታ ስንል አንዱ ላይ ብቻ ነው focus የምናደርገው ማለት ነው። ይሄ ደግሞ ችግሩ ምንድነው? Just ስሙን ትክክል አልተጠቀምንም ሳይሆን diagnose ለማድረግም ህብረተሰባችን እየተማረ አይደለም። ልጆቻችን ዝም ብለው ሲፈዙ ወይም መገታተር ሲሆን አያስቡም ይሄ የሚጥል በሽታ ሊሆን ይችላል ወይም epilepsy ሊሆን ይችላል ብሎና ወደ ሕክምና ተቋምም አይወስዷቸውም። ስለዚህ ትክክለኛውን word ብንጠቀም እላለሁኝ። Epilepsy ያው በተለምዶ የሚጥል በሽታ የምንለው ነውና epilepsy የሚነሳው ከአንጎላችን ነው። ስለዚህ እንደውም ምን እላለሁ መሰለሽ፣ አንጎል epilepsy ካለብኝ አንጎል እንዳለኝ አረጋግጫለሁ ማለት At least I have a brain ነውና neurons ወደ 10 ቢሊዮን የሚሆኑ neurons ነርቮች አሉ አንጎላችን ውስጥ።
እውነት ነው።
ሁሉም የተለያየ ስራ አላቸው። እግዚአብሔር ድንቅ ሆኖ የተፈጠርንበት አንዱ ነገር እውነት ለመናገር አንጎላችን ነው። ግን ከነዛ neurons፣ ከነዛ ነርቭ አንዷ፣ ከዛ ከ10 ቢሊዮን አንዷ በተለያየ ምክንያት function በደንብ ማድረግ ሳይችል፣ ይሄም ደግሞ 24 ሰዓት continuously አይደለም፣ ለደቂቃ ለሰከንድ ስራው ሲዛባ ልክ ምን ማለት ነው?
ስራው ሲዛባ።
ይሄ መብረቅ አለ አይደለ? ጭንቅላትሽ ውስጥ መወርወር ማለት ነው። ያችን short የመብረቅን ቅስፈት ማለት ነው። ያ ሲሆን የተለያየ አይነት seizure የምንለው፣ የሚጥል በሽታ የምንለው፣ ቅድም እሱ ሁሉንም አይገልጽም ያልኩትን reaction ሰውነታችን ያደርጋል። ወይ ወድቆ መንቀጥቀጥ ይሆናል፣ which is grand mal seizure የምንለው የሚጥል በሽታ በተለምዶ የሚታወቀው፣ ወይም መፍዘዝ ሊሆን ይችላል፣ ወይ ሰውነት መገታተር ብቻ ሊሆን ይችላል። ግን አንጎላችን ላይ የሆነ ነገር neurons ኡ በተለያየ ምክንያቶች interrupt ሲያደርግ ነው። ያ እንግዲህ ብዙም ጊዜ በልጆች ላይ ስንጀምረው በወሊድ ላይ ያለ የአንጎል የጭንቅላት አደጋ ሊሆን ይችላል፣ ወይ የኦክሲጅን እጥረት ሊሆን ይችላል፣ ወይም ደግሞ በአንጎላችን ውስጥ የተፈጠረ እጢ ነገር ሊሆን ይችላል። ያ ይጫነውና አሁንም seizure ይጀምራል። እጢዎች እንዳልኩት፣ አንዳንድ ጊዜ ደግሞ trauma፣ ወድቀን መኪና ሊሆን ይችላል፣ መንገድ ላይ ወድቀን ሊሆን ይችላል፣ ራሳችን ሲመታ ማለት ነው። ከዛ ብዙም ጊዜ ደግሞ ለብዙ አመት አደንዛዥ እጾች መጠቀም ያም ሊያመጣ ይችላል። 3% በዘር ይመጣል። ያው መነሳት ስላለበት ነው ማለት ነው። ግን 3% ማለት ምንም ማለት አይደለም። በአብዛኛው ከውጭ ከዘር ውጪ የሆነው ነው epilepsy ን cause የሚያደርገው ማለት ነው፣ የሚጥል በሽታን። እና about ብዙ percentage ኡ ደግሞ ምክንያቱም አይታወቅም። በውጭም ሀገር እንደመጣ በድንገት ሊመጣ ይችላል። ቅድም እንዳልሽው እንደዚሁም በድንገት ሊጠፋ ይችላል።
አዎ፣ በማንም ላይ ሊመጣ የሚችል ነው። በተለይም ደግሞ በሕክምናው ሳይንስ ከነርቭ ህመሞች በአራተኛ ደረጃ ላይ የሚቀመጥና በጣም በድግግሞሽ የሚታይ የህመም አይነት እንደሆነ ነው የሚገለጸው። ከዚህ በፊት በሚጥል ህመም ላይ ከዶክተር አያሌው ጋር ስናወራ አንዳንድ ጊዜ ሰዎች ቁጭ ብለው በቅጽበትም መጥቶ የሚሄድ epilepsy አለ። ያንን አሁን አናየው፣ ግን ያ ሰው ምላሽ ባለመስጠቱ ነገሮች ላይ ባለመሳተፉ ምን ሆኗል የምንልበት አጋጣሚ አለ። ስለዚህ ከትንሽ አንስተን እስከ ከፍተኛው ወድቆ ራስን እስከ መሳትና እስከ መንቀጥቀጥ ያለውን ደረጃ የሚይዝ ነው ማለት ነው epilepsy ስንል።
ትክክል። ልጆቻችን በተለይ እንደ ወላጅም እንደ ህብረተሰብ ማስተዋል ያለብን፣ አሁን ለምሳሌ እንደዚህ እያወራሁት ድንገት ከዛ በኋላ እቀጥላለሁ። አሁን break ኳ ትንሽ ናት አይደለ?
ቅጽበት ነች በጣም።
ቅጽበት ናት። ግን ተደጋግመን ስናየው እንዴ ይሄ ነገር ምንድነው ብለን ማስተዋል መቻል አለብን። ወይም ደግሞ ዝም ብዬ እንዲህ እያየሁሽ እያወራሁኝ ድንገት ባለሁበት ፍዝዝ ብዬ ለደቂቃ
አዎ
እንትን ብል ባቆመው፣ አሁንም ደግሞ እንደገና እንዴ ምንድነው እቺ ነገር ተደጋገመች።
አዎ
አስተማሪዎች፣ ትምህርት ቤት እንደዚህ አይነት ነገሮችን እንድናስተውል፣ እነዚህ ነገሮች ሁሌ መነሻ አላቸው። ዝም ብለው ልጆች ያንን አያደርጉም። ወይም adult ም ሆነው ካደጉም በኋላ ቢሆን እኛም ደግሞ በግላችን ብዙን ጊዜ ያው እንደው seizure ለምሳሌ እኔ ሙሉ በሙሉ grand mal seizure የሚሉት ነው ያለኝ።
አዎ
ማለት ሲያመኝ ወድቄ መንቀጥቀጥ፣ አረፋ እንትን ማለት፣ አይኔ ወደ ላይ ሄዳል፣ ሲቃ ማሰማት እንደዛ አይነት።
የትኛው ይሄ?
ግን አንዳንድ ጊዜ እዛ ደረጃ ሳይደርስ እንዲሁ እያወራው ይሄ ወሰድ መለስ ያለ አይደለ የሚያደርገኝ ነገር አለ እና እኔ ስለማውቀው ያው ከዛ ጋር እኖራለሁ፣ የ seizure ኡ ምልክት ሊሆን ይችላል በሚል።
አዎ
ግን ሰዎች በጣም encourage የማደርጋቸው እንዲህ አይነት ነገር ተደጋግሞ ካዩ በራሳቸው ወደ ሐኪም ሄደው እንዲጠይቁ ምንድነው ይሄ ነገር ብለው ማለት ነው።
አዎ። እንግዲህ አሁን ያንቺን ስናነሳ የሚታይ ነው አይደለም? የመውደቅ የመንቀጥቀጡ ነገር፣ አረፋ የመድፈቁ ነገር የሚታይ ነውና እንግዲህ እነ አቶ አብይም ከአንቺ ጋር ሲሰሩ እንግዲህ በትንሹ 4 ዓመት ሆኗቸዋልና ይሄ ነገር ሊመጣ ሲል ከልምድ የተነሳ ማለት ነው በዚች 4 ዓመት ውስጥ የምታውቁበት ሁኔታ አለ? የምታደርጉትስ እገዛ ምንድን ነው? ምክንያቱም በቢሮ ውስጥ ለእናት የምታደርጉትን እገዛ ውጭም ታደርጋላችሁ ብዬ ስለማስብ ሌሎቻችንም ደግሞ ማድረግ ስላለብን ይህንን ፕሮግራም ለሚከታተሉ አድማጮቻችንም ስለሚጠቅም ታውቀዋለህ?
አዎ እንግዲህ በአብዛኛው ይህንን እዚህ ድርጅት ላይ መጥቼ ማገልገል ከጀመርኩበት ጊዜ አንስቶ በፊትም እንደዚህ አይነት ነገር አይ ነበረ። በሰፈር ውስጥ እንደዚህ አይነት ነገር እንትን ነበርና more ወደዛ ስመጣ ደግሞ የተሻለ እንትኑ አለ፣ ግንዛቤውን የማግኘት ነገር አለና ቢሮ ከመተው እንደዚህ አይነት ነገር ከሚያሳዩን ወይ ከሚመጡት ትምህርት ቤት ላይ እየሄድን እኛ የ awareness ኡን ስራ ለመስራት እንትን እንላለን እና እዛ ያው በአብዛኛው እንግዲህ የመጀመሪያ እርዳታ ምክንያቱም ተማሪዎች ስለሆኑ ልጆች ስለሆኑ አንድ ክፍል ውስጥ አንድ ተማሪ ወይ ትምህርት ቤት ሲገባ ምን ማድረግ እንዳለበት፣ እንደዚህ አይነት እንትን ሲያገኛቸው ምን አብረውት የሚማሩት ተማሪዎች ምን ማድረግ እንዳለባቸው ያንን እንትን እናስተላልፋለን ለልጆቹ ማለት ነው።
ግንዛቤው አዎ አዎ
እና በአብዛኛው ትምህርት ቤት ላይ እንደዚህ እንትን ስንል እንግዲህ ይሄ awareness ኡ ትንሽ አናሳ ነው ብዬ አስባለሁ።
አዎ
ከምን የተነሳ ነው? በእርግጥ የምንሄድባቸው ትምህርት ቤቶች ልጆች ስለሆኑ ያን ያህል ለእነሱም ግንዛቤውን ካልሰጠናቸው እንትናል። ግን በልጆቹ ብቻ ሳይሆን በመምህራኖቹ እዛ ባሉት ሰራተኞችም ላይ ይሄ በቂ እንትን አለመኖሩ ትንሽ ወደ ልጆቹም ስትሄጂ እነዛ ልጆች እንግዲህ ቀጣይ እንትናቸው ምንድን ነው የሚለው ነገር ያሳስባል።
መምህራኖች ላይ አዎ እውነት ነው።
ምክንያቱም ምን ይገጥመናል፣ መምህሩ ወይም ደግሞ የድርጅቱ እዛ የትምህርት ቤቱ ሰራተኞችም ሊሆኑ ይችላሉ።
አዎ
እነሱ ኖሮባቸው እነሱ እሱን በሽታ ይዘው የማይናገሩበት እነሱ ውስጣቸው ለሌላ ሰው የራሳቸውን እንትን ካላስተላለፉ እነዛን ተማሪዎች የሚረዱበት እንትን አናሳ ነውና ይሄ ዋናው ምንድነው ከግንዛቤ ማጠር የተነሳ ነው።
እውነት ነው።
እና ምን ገጠመን፣ ያውም ሁለት ሶስት ነው የገጠመን። መምህሩ ኖሮበት ክፍል ውስጥ ለሚደርስባቸው እንትን ያንን እገዛ አያደርግላቸውም። እንደውም አንድ ጊዜ ራሱም ኖሮበት ማለት አይናገርም።
ራሱም ኖሮበት ማለት ነው።
እሱ ካልተናገረ ደግሞ ልጆቹ ያው ግንዛቤውን እንትን የማለት ነገር የላቸውምና እዛ ክፍል ውስጥ እንደዛ አይነት ነገር ሲደርስባቸው ያንን ነገር የራሱን እንትን እንደውም ራሱ የሚነሳበት መምህሩ ራሱ ያንን አይቶ ሲደነግጥ የሚነሳበት ይመስለዋል እና ያንንም ሁሉ እገዛ የማድረግ ነገር በጣም አናሳ ነው እና ግንዛቤው መነሳት አለበት ብዬ የማስበው ያው ከትልልቆቹ ነው።
የሚነሳበት ይመስለዋል። ይገርማል።
እና እንደዚህ ስንሄድ ያው የመጀመሪያ እርዳታ ለማድረግ በአብዛኛው መደረግ ያለበት ያው የጥንቃቄዎች ነው። ምክንያቱም ህመሙ የት ላይ እንደሚጥል መቼ እንደሚጥል እሱን ስለማይታወቅ ያንን ያለበትን ህመምተኛ ወይም ደግሞ የወደቀን ህመምተኛ በመጀመሪያ ደረጃ በአካባቢው ያለውን እንግዲህ ሲጀምረው ማለት ነው።
አዎ
አሁን አንድ ሰው ያንን ህመም ለምሳሌ መጥቶበት ሲጀምረው የሚጥለው ሊኖር ይችላል።
አዎ
ቅድም እንደተነገረው ብዙ አይነት ስለሆኑ ምልክቶቹን እኛ አሁን ከልምድ የማወቅ እንትኑ ትንሽ ሰፋ ይላል። ምክንያቱም የተለያዩ እንትኖች ስለሆኑ ማለት ነውና ጥሏቸው ግን አሁን በአጋጣሚ እኛ ሀገር የተለመደው በአብዛኛው መንገድ ላይ ወድቀው አረፋ ካፋቸው ደም እና የመንቀጥቀጥ እንትን ነው። እንደዛ አይነት ነገር ሲገጥማቸው በአካባቢ ያለውን ነገር አንደኛ ማራቅ ነው፣ ሊጎዱ የሚችሉትን ነገሮች ማለት ነው እንዳይመቱ እና የባሰ ያው መነሻውም ራሳችን ላይ ስለሆነ ያንን ነገር እንዳይደርስባቸው በአካባቢ ያለን ነገር ማራቅ ነው።
እንዳይመቱ።
ከዛም ባለፈ ያ እንቅጥቅጡ እስኪቆም ድረስ ትንሽ መታገስ ያስፈልጋል። ምክንያቱም በዛ ወድቆ እንደዛ በሚንቀጠቀጥበት ጊዜ መነካካትም አያስፈልግም። ምክንያቱም አንድ ደቂቃ ወይ በሰከንዶች ሊሆን ይችላል ያ ሰው እንትን የሚለው እና በዛች ሰዓት አካባቢው ያለ ሰው ያንን የወደቀውን ሰው ሳይነካካ በአካባቢው ያለውን ነገር ብቻ እያራቀ ይጠብቃል። ከዛ ሲነቃ ነው እንግዲህ ሲነቃ መድማት ካለም ወይም ደግሞ ረጅም ጊዜም ደግሞ ወድቆ ራሱን ቶሎ ማያውቅ ከሆነ በአቅራቢያ ወደ የሚገኘው ክሊኒክ ወይ ሆስፒታል ይዘውት እንዲሄዱ ነው።
አዎ በጣም ትክክል ነው።
አብይ አንድ miss ያደረገው ሁሌ የምንስቅበት ነገር አለ ቢሮ።
እሺ
ይሄ first aid ኣችን የመጀመሪያው መጀመሪያ ነገር መረጋጋት ነው ይባላል።
ራሱ አገልግሎት የሚሰጠው
ራሱ ሰው አዎ። እና ቢሮ አሁን አንድ ነገር ሲሆን እዚያ የመጀመሪያ እርዳታው መረጋጋት ነው የምንለው ነገር አለና በእርግጥ ይሄ grand mal seizure ወድቀው ሲንቀጠቀጡ ያስፈራል። ምልሽ እንደዚህ ድምጽ ስታሰሚ አብሮሽ ከጎንሽ የነበረ ሰው ደም እንዳለው ደም ካፍሽ ሲወጣ አረፋ ካፍሽ ሲወጣና ግን መረጋጋት ነው። ይሄ በጣም ቀላል ቃል ይመስላል፣ ግን ሁላችንም እንደዛ ሲያጋጥመን የምታልፍ ያች ደቂቃ ናት እና እሷን ቃል ለመጨመር ነው መረጋጋት።
ጥሩ። ቀደም ሲልም አብይ ባነሳው ላይ በተለይም ደግሞ በትምህርት ቤቶች በመማር ማስተማሩ ሂደት ውስጥ እኔም አስተማሪ ሆኜ ስለማውቀው ነውና በመምህራን ስልጠና ውስጥ እንዲህ አይነት ነገሮች አልተካተቱም እና መምህራኑ አካባቢ የእውቀት gap አለ፣ አያውቁትም ይሄንን ነገር አይደለም የስኳር ህመም ምንድነው ምልክቱ፣ የስኳር ህመም ያለበት ልጅ እንዴት ይረዳል የሚለው የግንዛቤ ሁኔታ የለም በመምህራን አካባቢ።
እውነት ነው።
ስለዚህ እዛ ጋር ነው መሰራት ያለበት። በስርዓተ ትምህርት ውስጥ ከላይ እስከ ታች ያለው መካተት አለበት። መምህራንም በሚሰለጥኑበት ጊዜ እንዲህ ያለ ህመም ያለበትን ልጅ እንደዚህ እንደዚህ መርዳት አለብህ የሚለው ነገር መካተት አለበት። በመማር ማስተማሩ ሂደት ውስጥ ሊያልፍ የሚችል መምህር ሲሰለጥን ምንድነው ያለው ከአስተሳሰብ ጋር ከትምህርት አቀባበል ጋር ችግር ያለባቸው ልጆች ምን አይነት ናቸው የሚለው ላይ ብቻ ነው ትኩረት ያደረገው። ያንን ተምረናል፣ ሌሎቹን ግን አልተማርንም። አንድ የሚጥል ህመም ያለበት ልጅ ሊጀምረው ሲል ምንድነው ያለበት፣ አንድ የስኳር ህመም ያለበት ልጅ ምን ያበዛል፣ ውሃ ጥም አለ፣ ሽንት ቤት አሁንም አሁንም ሊል ይችላል። ይሄ ግን እዛ ቤት ስለሌለ ያን ልጅ ምንድነው የሚባለው? አይ አይቻልም ነው የሚባለው። ስለዚህ ይህንን ክፍተት ለማሟላት አንደኛ በስርዓተ ትምህርት ውስጥ መካተት አለበት። ሁለተኛ ደግሞ እንደዚህ እንደ ኬር ኤፒሌፕሲ ኢትዮጵያ ያሉ ማህበሮችም ደግሞ እየሄዱ መምህራኖችን ማሰልጠን፣ እንደዚህ አይነት ችግር ያለባቸው ልጆች ሊመጡ ይችላሉ። መምህራኖችም የትምህርት ቤቱ ማህበረሰብም ችግር በሚኖርበት ጊዜ የሚታዩ ምልክቶች ምንድን ናቸው? የሚሰጠው የመጀመሪያ ሕክምና እርዳታ ምንድን ነው? ከዛስ በኋላ ቀጣይነት ያለው ሕክምና ያም ልጅ ያም መምህር ያም ሰራተኛ እየወሰደ አገልግሎቱን ለመውሰድ አገልግሎቱንም ለማግኘት በምን አይነት ሁኔታ ነው መሄድ ያለበት የሚለውን እናንተም እንግዲህ ስልጠናዎችን መስጠት እንዳለባችሁ ነው የማስበው።
እውነት ነው፣
እየሰጣችሁም እንደሆነ ነው ተስፋ የማደርገው።
እሱን ነው በጣም ብዙ እየሰራን ያለ ነው።
እውነት ነው።
እና በሚገርም ደረጃ I think አሁን ይሄን ስራ ከጀመረን ወደ ከ50 በላይ ትምህርት ቤቶችን ደርሰናል እና በሄድንበት ሁሉ አስተማሪዎቹ በጣም ተደስተው ነው የሚቀበሉን። እንደው እንኳን መጣችሁ leaflet ነው የምንጠየቀው፣ ምንድነው መማር ይፈልጋሉ፣ ማወቅ ይፈልጋሉ። ምክንያቱም ሁል ጊዜ ልጆች ስናድግ አይተናል አይደል? ምን ይሄ ፈዛዛ ዝም ብሎ ይፈዛ። እኔ አሁን ዞር ብዬ ሳስበው ይሄኔ ስንት ለነሱ ልጆች ምናልባት seizure epilepsy ያላቸው ልጆች የሆኑ ነበርና ያንን በጣም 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 አስፈላጊ ነው። ትኩረት የመስጠት ነው።
እውነት ነው።
በሀገራችን በቃ ይሄ normal ብለን define የምናደርገው ሰው ከሆነ ነው function ማድረግ የምንችለው እንጂ ትንሽ epilepsy ም ሆነ ስኳርም ሆነ ምንም ሆነ extra እንትን የሚያስፈልግ እርዳታ የሚያስፈልግ ነገር ላይ ትኩረት አይሰጥም። በቃ ቤትሽ ይቻልሽ አይነት አመለካከት ነው ያለው። ግን እንዳልሽው ይሄ መቀየር ያለበት ነገር ነው።
አዎ፣ ቀድሞም ደግሞ ከታወቀ እኮ ሊስተካከል የሚችልበት አጋጣሚ ስላለ ከቤተሰብ ጋር ከባለሙያም ጋር እየተመካከሩ መፍትሄ ላይ መድረስ የሚቻልበት አጋጣሚ ሊኖር ይችላል። አድማጮቻችን፣ ሳምንታዊ የጤና ወደ የሬዲዮ ፕሮግራማችንን በእናንተ ሬዲዮ ሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ። በዛሬው ፕሮግራማችን ትኩረት ያደረግነው epilepsy ወይም ደግሞ የሚጥል ህመም ላይ ነው። ለዚህም ደግሞ የኬር ኤፒሌፕሲ ኢትዮጵያ መስራችና ዋና ዳይሬክተር እናት የእውነቱና አቶ አብይ አስራት የኬር ኤፒሌፕሲ ኢትዮጵያ በጎ ፈቃደኛ እዚህ ድልበር የሚገኘው ሸገር ስቱዲዮ ተገኝተው የተለያዩ ሀሳቦችን እያነሳን እንገኛለን። እናንተም ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ0111 27 54 54 ላይ ልትደውሉልን ትችላላችሁ። መልእክት እንስማና ተመልሰን እንገናኛለን።
የዲኤስቲቪ የበዓል ስጦታ ሊያበቃ ጥቂት ቀናት ቀሩት። የዲኤስቲቪ HD decoder ን በልዩ ቅናሽ በ1200 ብር ሲገዙ ሁሉንም የላሊጋ፣ ሁሉንም የሴሪያ፣ በየሳምንቱ ሁለት የቻምፒዮንስ ሊግ፣ ሁለት የፕሪሚየር ሊግ እንዲሁም የተመረጡ የኤፍኤ ካፕ ጨዋታዎችን በቀጥታ ከሌሎች 70 የልጆች የዶክመንተሪ፣ የፊልምና የመዝናኛ ቻናሎች ጋር ለ2 ወር ያለምንም ክፍያ በነጻ ይበረከትሎታል። ከ2 ወር በኋላ በመረጡት ፓኬጅ በወር ከ257 ብር ጀምሮ ዲኤስቲቪን መቀጠል ይችላሉ። ይህ ለመላው ቤተሰቦ የቀረበ ልዩ እድል አያምልጦት። ዲኤስቲቪ ባለብዙ ምርጫ አለው ብልጫ።
ጥርት ኩልል ያለ ከምንጩ ውሃ ጥም ቆራጩ የገበታው ግርማ ሞገስ አኳዲስ አኳዲስን ይምረጡ፣ ጤና እርካታን ይጠጡ። አኳዲስን ይምረጡ፣ ጤና እርካታን ይጠጡ።
የገበታ ግርማ ሞገስ ለውሃ ጥም አንጀት አርስ አኳዲስ።
ጤና ውዴ።
በ epilepsy ወይም በሚጥል ህመም ላይ ትኩረት ያደረገውን የዛሬን የጤና ወደ የሬዲዮ ፕሮግራማችንን ከእናንተ ሬዲዮ ሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ። ቀደም ሲል እንግዲህ ከኬር ኤፒሌፕሲ ኢትዮጵያ መስራችና ዋና ዳይሬክተር እናት የእውነቱና የበጎ ፈቃደኛ አቶ አብይ አስራት ጋር የተለያዩ ሀሳቦችን እያነሳን ነበረ። በተለይም ደግሞ የሚጥል ህመም በጣም በርካታ አይነት አለው ብለናል። እንደ አይነቱ ደግሞ ሊመጣ ሲል ሊጀምር ሲል ህመምተኛው ከመውደቁ በፊት ያሉትን ምልክቶችንም ስናነሳ ነበረ። እንግዲህ የመረባበሽ ስሜት፣ የመንቀጥቀጥ ስሜት፣ በኋላ ላይ ከፍ ሲልም ደግሞ ራስን የመሳትና አረፋ የመድፈቅ፣ ከአረፋው ጋርም ደም መቀላቀል፣ እነዚህ እንግዲህ በአብዛኛው የሚታዩና የተለመዱ ምልክቶች ናቸው ብለናል እና ቀደም ሲልም አቶ አብይ በትምህርት ቤቶች አካባቢ ያሉትን ክፍተቶችም አንስተውልን ነበረ። እንግዲህ ቶሎ ማወቁ ለሕክምናውም ይረዳል ብለናል እና እስቲ ወደ አንቺ እንምጣና እንዴት ነበረ ቶሎ ታወቀ?
የኔ ቶሎ ነው የታወቀው። ምክንያቱም አንድ ቀን ወደ ቤት ስሄድ መንገድ ላይ ነው የታመምኩት እና ያው ሰው አይቶ immediately reaction ኑ ስለነበረ፣ ግን እኔ ስነቃ ሆኖ ስለማያውቅ ያው ያ ጊዜ አለ ምን ሆንኩኝ የምትይው። በዛ ላይ ደግሞ ሰው ቤት ነበርኩኝ። የሰው ቤት አልጋ ላይ የብዙ አይኖች እያዩኝ፣ ግማሹ ጠበል፣ ግማሹ ውይ እንደዚህ ሆኖ እንዲህ ተፈጥሮ።
እኛ ሀገር አይደለም?
እዚህ ሀገር፣ አዎ እዚህ ሀገር።
እዚህ ሀገር ነው። እሺ፣
እና ስለዚህ የኔ immediately ታውቆ ነበረ።
በስንት አመትሽ?
ቤተሰቦችም 17 አመት ነበረ።
17። ከዛ በፊት አልታወቀም።
አልታወቀም፣ ሆኖ አያውቅምም።
እንደዚያን ነገር ሆኖም አያውቅም።
ከዛ ቤተሰቦቼ ወደ ሕክምና ወሰዱኝ። ሕክምና በዛን ጊዜ ፕሮፌሰር ረዳ ነበሩ በኢትዮጵያ only neurologist የነበሩት እና መሳሪያ ልክ እንደገባ ነበረ አይተው የ epilepsy tendency አለ እሱ ነው አሉ። Of course ለሁሉም ቤት እንደሆነው የሞት ምንድን ነው የሚባለው የሞት መርዶ ነው።
መርዶ ነው።
አዎ ከባድ ነው። ምክንያቱም በተለምዶ እኛ አልለመድንም፣ አብረን ስኬታማ ህይወት መኖር እንችላለን የሚለው ሀሳብ የለም። ለነገሩ epilepsy ላይ የሚጥል በሽታ ላይ ይበዛል እንጂ በተፈጥሮ ህብረተሰባችን አንድ ክፉ ነገር ሲደርስብን ቶሎ በዛው መጥፋትና መሞት ነው እንጂ በሁሉም ነገር አዎ emotionally cope አናረግም።
በሁሉም ህመሞች ላይ ያለ ነገር ነው።
እና of course epilepsy ደግሞ ያለው stigma አብሮ ያለው እንደዚህ ሆኖ የሚለው የሚመጣው እሱ ያባብሰዋል። ግን እድለኛ ሁኜ እኔ ወዲያ ወደ እንግሊዝ ሀገር ሄድኩኝ።
ለሕክምናው
በሕክምናው ሄድኩኝ። ከዛ ለትምህርትም በዛው ቀረሁ ማለት ነው። እና እዛ ጥሩ ሕክምና አገኘሁ። መድኃኒት ቀላል አልነበረም ለኔ መድኃኒት ትክክለኛውን ለማግኘት ወደ 6-7 አይነት መድኃኒቶች ወስጃለሁ። የ epilepsy ላይ የሚጥል በሽታ ትልቁ ቻሌንጁ ችግሩ አሁንም ደግሞ ስናስተምር ሰው ታግሶ እስከሚሰራ ድረስ ትክክለኛውን amount ትክክለኛውን ከአንቺ ጋር fit የሚያደርገውን ማግኘት ይከብዳል። እንደ አንድ መድኃኒቱ ብዙ ነው እዚህ ሀገር ያው በሚያሳዝን ሁኔታ የተወሰኑ እንደውም ብዙዎቹ ይሄ old generics የተሰሩ የቆዩት ናቸው ያሉት እዚህ ሀገር።
ብዙ ነው መድኃኒቱም አይነቱ
ግን እነሱም ቢሆን የሚጥል በሽታ ላይ ለ epilepsy የሚሰጥ መድኃኒት አንድ ክኒን ተሰጥቶሽ በቃ ትክክለኛውን አገኘሽ ማለት አይደለም። በጣም ሙከራ አለው እና አዎ የሚስማማ፣ ከዛ ደግሞ መጠኑ ትንሽ ከፍ ይበል ትንሽ ዝቅ ይበል እና ይሄ ደግሞ ለቤተሰብ ወይም ለራስሽም ስትወስጂው ትንሽ frustrate ያደርጋል።
የሚስማማ
ምክንያቱም የምንፈልገው በቃ ውጪ እንዲስተካከል ነው። ግን ብዙ ጊዜ ጊዜ ይፈጃል። እኔም almost ወደ 2 አመት ነው የፈጀው ትክክለኛውን ለኔ የሚሆን እንትኑም amount ኡንም መድኃኒቱንም እስከማገኝ። ያው አብሮ የሚሄድ አለ፣ በየመንገድ መውደቅ አለ፣ መሰበር አለ። ከዛ ተያይዞ ብዙ ኦፕሬሽኖች አድርጌያለሁኝ። ግን ሁል ጊዜ ለራሴ የምነግረው የሚጥል በሽታ epilepsy እኔን አያሸንፈኝም፣ እኔ ነኝ የማሸንፈው። ከ epilepsy ጋር መኖር እችላለሁ፣ መስራት እችላለሁ፣ successful ሆኜ እንደማንም ስኬታማ ሆኜ መኖር እችላለሁ የሚለውን ሁሌ ለራሴ ደጋግሜ ነው የምነግረውና እንደውም ጓደኞቼ ይስቃሉ። አንድ ጊዜ እንደዚህ አሞኝ ስነቃ ፊቴ ሁሉ ተጋግጧል፣ ደም መንገድ ላይ ወድቄ ማለት ነው፣ አሸዋ ነገር ላይ ነበርና ልክ ስነቃ ትዝ ሲለኝ ቤት አጸዳ ነበር። ያኔ ትምህርት ቤት ነበርኩኝና ልክ ስነቃ መሄድ አለብኝ ቤት አጸዳለሁ አልኳቸውና በቃ ጭንቅላቷ ተመቷል የወሰን ሰው መቼስ ጤነኛ ሆኖ እንደዚህ ሆኖ ሊሄድ አይችልም እና ምንም በቃ ከችግሬን የተወጣሁት ነው እንጂ የሚሄድ epilepsy ስላለብኝ ምንም ነገር ያስቆመኛል ብዬ ራሴንም አላሳምነውም እንደዛ ብዬ።
ትልቁ ብርታትም ይሄ ይመስለኛል። እንግዲህ ብዙ ፈተናዎች ይኖራሉ። በተለይም ደግሞ ያው ራስን የመሳቱ ነገር ስለሚኖር ቀደም ሲልም አቶ አብይ ሲያነሳቸው የነበሩ ነገሮች አሉ። በመጀመሪያ የሕክምና እርዳታ አሰጣጡ ላይ መጀመሪያ የሚጎዱ ነገሮችን ማስወገድ ነው።
ትክክል።
መንገድ ላይ ከሆነን ግን ያው የሚጎዱ ነገሮች አንዳንድ ጊዜ ቋሚ ይሆናሉ፣ አናቃቸውም። መኪና ሊኖር ይችላል፣ ትላልቅ ማሽኖች ሊኖሩ ይችላሉ። እነዚህ የማይታሰቡ የማይታቀዱ ነገሮች አሉ አይደለ? እነዛ በሚኖሩበት ጊዜ ደግሞ ከዚህ ጋር አደጋውን የበለጠ እጥፍ የሚያደርጉት ይመስለኛልና ይሄም አጋጥሞሻል?
በጣም ይሄ በራሴም በግሌ አጋጥሞኛል። አንድ ጊዜ ለንደን እያለሁኝ መኪና መንገድ እያቋረጥኩ ነበረ እና እንትኑን traffic light ስጠብቅ ትዝ ይለኛል እና መኪናውን ሲለቅ መጨረሻ ላይ ትዝ የሚለኝ አረንጓዴ መብራቱ ነው ላቋርጥ ማለት ነው። ስነቃ ግን አምቡላንስ ውስጥ ደም በደም ሆኜ ነው የነቃሁትና እንደውም ትዝ ይለኛል አንድ መንገድ አምቡላንስ የጠራች ሴትዮ note ነገር ደብዳቤ ጽፋልኝ ስትነቃ ስጧት ብላ፣ ዛሬ እግዚአብሔር ነው ያተረፈሽ መሞት ነበረብሽ ብላ note ጽፋ "You're lucky girl" ብላ ተወችልኝና epilepsy የሚጎዳሽ እሱ ነው። በተለይ ደግሞ ይሄ grand mal seizure የምንለው የሚጥልሽ ሲሆን እና በተለይ ደግሞ aura የማይሰጥሽ፣ aura ይባላል በእንግሊዝኛው፣ ምልክት የማይሰጥሽ በቃ እንደዛ ሳይኖር የምትወድቂበትን ቦታ አታውቂም።
ምልክት የለውም፣ ቅድመ ማስጠንቀቂያ።
ግን እኛ በአካባቢያችን ሰው እንደዛ ከወደቀ ያው እንግዲህ በምንችለው ራስን ቶሎ ሲወድቁ እንደ ሹራብም ሆነ ጃኬትም ሆነ ራስ እንደገና መሬቱ ላይ እየተደበደበ እንዳይጎዳ ማለት ነው። እና እሱ ነው እንግዲህ ችግሩ ትልቁ በ grand mal seizure ላይ የሚደርስብሽ አደጋ ነው። ከቁጥጥር ውጭ ሲሆን ደግሞ እንዳልሽው ያው እንግዲህ ምንም ማድረግ አትችይም።
ያው በመድኃኒት ግን ማስተካከል ይቻላል።
እሱ ነው ዋናው።
አሁን ያለው ሁኔታ ምን ይመስላል? አሁን aura ው አይኖርም አይደል? አሁን ባንቺ ላይ aura የምንለው በነገራችን ላይ አድማጮቻችን ይሄ ብዥ ያለ ስሜት፣ ብርሃኖች የመታየት ነገር ነው ቅድመ ማስጠንቀቂያ ምልክቱ። ያ በሚኖርበት ጊዜ ያ ሰው አማራጭ ሊወስድ ይችላል፣ ወይ ባለበት ቁጭ ሊል ይችላል፣ ወይ አጠገቡ ያለውን ነገር ሊይዝ ይችላል። አሁን ባንቺ ሁኔታ ግን ያ ቅድመ ማስጠንቀቂያ የለም፣ መውደቁ ነው የሚመጣው።
የለም፣ በጭራሽ የለም። በቃ ዝም ብሎ ባለሁበት መውደቅ ብቻ ነው እና ይሄ ከባድ ነው። ይሄ ከሁሉም epilepsy ወይም የሚጥል በሽታ type ኦች ብለን ስናስበው ከባዱ ይሄ ነው፣ ወድቀሽ ስለሚጎዳሽ። ግን ምንድነው አሁን ለምሳሌ ለኔ መድኃኒቴን ካላቋረጥኩ፣ ከወሰድኩኝ፣ በቂ እንቅልፍ ከተኛሁኝ፣ አልጠጣም፣ አላጨስም እና በምችለው ጤናዬን ከጠበቅኩኝ አያመኝም። በደንብ control አድርጎታል። ግን ከዛ ደግሞ መዛባት ሲመጣ ሁል ጊዜ እዛ ውስጥ ትገቢያለሽ።
አዎ
እና በዚህ አጋጣሚ የሚሰሙንን ማበረታታት የምፈልገው የሚጥል በሽታ ለ epilepsy የሚወሰድ መድኃኒት የሚጀምርና የሚቆም አይደለም። Unless ሐኪም አይቶ ብዙ ጊዜ በቃ አልጣለሽም ይሄ ነገር diagnostically ታይቶ በ EEG ምናልባት መሳሪያ ይሄ ነገር የለም አቁሚ እስከምንባል ድረስ በተሰጠን ሐኪም ባዘዘው መሰረት መዋጥ አለበት፣ መወሰድ አለበት። መድኃኒትን አርቀን እንዳያልቅብን ማሰብ አለብን፣ ገዝተን ማስቀመጥ አለብን። ልክ እንደ ምግብ አሁን ለምሳሌ ራት ምንድነው የሚበላው ብለን እናስብ የለ፣ ልክ እንደዛ መድኃኒታችንን በትክክል መጠቀምና ለመድኃኒታችን መሳሳት አለብን።
እውነት ነው። ማቀድም አለብን።
አዎ።
በተለይም ደግሞ ባለፈው አመት ሚያዝያ ላይ ፕሮግራሙን ከሰራን በኋላ በከተማ ውስጥ የመድኃኒት እጥረት አጋጥሞ ነበርና ስልኬ በጣም ብዙ አድማጮችን ያስተናገደው፣ መድኃኒቱ የለም ምን እናድርግ? እንግዲህ ቀደም ሲል አንቺም እንደጠቀሽልን መድኃኒቱ የማይቆም ግዴታ የሆነ ነገር ነው። የሰው ልጅ ያው ለመኖር ከሚያስፈልጉት መሰረታዊ ነገሮች መሃል ሶስቱ ብንጠቅሳቸውም ይሄ ህመም ላለባቸው ሰዎች ደግሞ መድኃኒቱም ይጨመራል። ስለዚህ የግዴታ ነው እና አልነበረም መድኃኒቱ።
አዎ።
እንዴት ታለፈ ያ ጊዜ?
ውይ በጣም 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 በችግር እኛ ራሳችን እንደ organization በቃ ይሄ ልብሽ የሚደማበት ነው። ወይ መርዳት አትችይ፣ ሙሉ በሙሉ ምን እንደምታደርጊ ግራ ይገባሻል። ምንም በአገር ውስጥ ምንም አይነት መድኃኒት አልነበረም። አሁን ትንሽ ይሻላል አለ፣ ግን አሁንም በበቂ አይደለም። እውነት ለመናገር ችግሩ ሁለት ነገር ነው። አንደኛ ያው ባለፈውም እንግዲህ የዶላር ተብሎ በዛ መምጣት እጥረት ምክንያት መድኃኒት አይገባም ነበር። የ epilepsy ብቻ ሳይሆን የብዙ ህመሞች መድኃኒት እጥረት ነበር። ሌላው ግን አሁን እኛ face የምናደርገው ትኩረት አለመሰጠት ነው። ይሄ በጤና ጥበቃም ደረጃ epilepsy ላይ በጭራሽ በጭራሽ ትኩረት የለም። አንድ አመት ተብሎ ፕላን ሲደረግ ለ epilepsy dedicated የሆኑ ፕሮግራሞች የሚሆኑ awareness የሚሆን የመድኃኒትም ቆም ብሎ የሚያስበው የለም። መድኃኒቶች ሆስፒታሎች በቂ መድኃኒቶች አያዙም እና ብዙውን ጊዜ ምንድነው የሚከታተሉት እንኳን ታማሚዎች መድኃኒት የለም ሆስፒታል ውስጥ ጥቁር አንበሳ ይከታተላሉ የለም ይባላሉ። አማኑኤል ይከታተል የለም። እንደውም አማኑኤል ከሁሉም ሆስፒታል የሚሻለው አማኑኤል ነው። እነሱ ብዙውን ጊዜ stock አላቸው እና እኛ ስናናገር ደግሞ በጊዜ order አይደረግም፣ በጊዜ ይሄ ሆስፒታሉ ማለት ነው። እና ብቻ በአገራችን ውስጥ ከጤናማ አኳያ ይሁን በትምህርትም አኳያ ይሁን ለሚጥል በሽታ ትኩረት አይሰጥም እና እኛ የየቀኑ ጩኸታችን ትኩረት ይሰጠው ነው። በቃ በኢትዮጵያ ውስጥ ከ1.7 ሚሊዮን በላይ ህዝብ በሚጥል በሽታ ይኖራል። ያ ማለት በዛ እያንዳንዱን individual በአምስት ባለው ቤተሰብ ጋር አብሮ ይኖራል ብንል ወደ 8 ሚሊዮን ህዝብ ነው እንግዲህ one way or the other በዚህም በዛም affect የሚደረገው ማለት ነው። እና ለዚህ ትኩረት አለመሰጠት ማለት ይሄ የዜጋ መብት መነገፍ ነው ብዬ መነፈግ ነው ብዬ ነው የማስበው።
መነፈግ እውነት ነው። ለምሳሌ እነዚህ ተላላፊ ያልሆኑ ህመሞች በጤና ጥበቃ ሚኒስቴር መስሪያ ቤት ውስጥ ህብረት አላቸው አንድ ላይ። እናንተ እንደዚህ አይነት ነገር አላችሁ ከሚኒስቴር መስሪያ ቤቱ ከምትሰሩበት?
የለንም፣ የለንም።
ምንም የላችሁም።
ይሄንንም ለመመስረትና ስራውን አጠናክረን ለመስራት ብዙ እንሞክራለን፣ ግን እስካሁን ድረስ በምንፈልገው መጠን ያህል ከዛ response አናገኝም ያለ ነው እና ያ ደግሞ በጣም በጣም ያሳዝናል። ምክንያቱም ይሄ ሁሉ ህዝብ የሚጥል በሽታ epilepsy ኖሮት ሰርቶ ተምሮ የሚገባ በጣም ትንሽ ነው አቅም ያለው ሰው ማለት ነው። እና በአብዛኛው የምናየውና deal የምናደርገው በቃ ከተጎዱ ሰዎች ጋር ነው እና አንዳንዴ እንዲህ ማን ነው የሚደርሰው ብለሽ ግራ ይገባሻል። ከማን ጋር ነው ማውራት ያለብኝ? ከማን ጋር ነው መስራት ያለብኝ? እኔ አንዳንድ መስሪያ ቤቶች ሄጄ የእውነት አልቅሼ የምወጣበት ጊዜ አለ። በቃ እንዴት ብናረግ ነው የሰውን ቁስል የሰውን ይሄ በቃ ተስፋ መቁረጥ እንዴት ብናረግ ነው የምናሰማው የሚለው ማለት ነው።
በጣም አሳሳቢ ነው የሚሆነው። ምናልባትም እንግዲህ ከትናንት ዛሬ ብዙ መሻሻሎች ስላሉ ሰሞኑን እንግዲህ ወደ ጤና ጥበቃ መስሪያ ቤት ብትሄዱ ይተባበራሉ ብዬ አስባለሁ። ምክንያቱም የሚሰሙ ሰዎች እየመጡ ነው ብዬ ስለማስብ። ይሄ epilepsy ን ካነሳን እንግዲህ አሁን ብቻውን ነው እያየን ያለነው ራሱ ሌላ ህመም ሳይኖር፣ እንደ ኦቲዝም፣ ፓርኪንሰን ያሉ ህመሞች ደግሞ አንድ ላይ በሚጨመሩበት ጊዜ ችግሩን እጥፍ ድርብ ነው የሚያደርገውና በጣም አሳሳቢ ጉዳይ ነው የሚሆነው። ምክንያቱም እነሱም መድኃኒቱን ይወስዳሉ፣ ህመሙም አለ፣ ብቻውን አይደለም፣ ሌላ ተደራቢ ነገር አለና ይሄ በሚሆንበት ጊዜ ደግሞ የበለጠ አሳሳቢ ይሆናልና እንግዲህ የጤና ጉዳይ ዛሬ ነገ የምንለው አይደለም። አሁኑኑ መፍታት አሁኑኑ ማሰብ ያለብን ጉዳይ ነው። ወደ አቶ አብይ ስመጣ እንግዲህ ቀደም ሲልም እናት እንደነገረችን ከእናት ጋር በጣም ብዙ ስራዎችን ትሰራላችሁ። በተለይም የእናት ችግር ይመስለኛል እንቅልፍ እረፍት አለማድረግ ይመስለኛልና ከዛ ጋር ተያይዞ እንግዲህ ህመሙ በሚመጣበት ጊዜ ያው የእናንተን እገዛ ነው የምትፈልገውና በጣም ያስደነገጠህ ጊዜ እንደዚሁም ደግሞ መፍትሄ አለው ብለህ ያላሰብከው ጊዜ አለ በስራችሁ ጊዜ ነው? አልገጠማችሁም?
አሁን እንደምትዩ አይነት ጫን ያለ እንትን ብዙ አልገጠመንም።
በእሷም ላይ ላይሆን ይችላል፣ በሌሎችም ላይ ሊሆን ይችላል።
ግን ያው መተው ብዙ ጊዜ ቢሮ መተው እንደዚህ አይነት ውይይቶችን ወይ እንትኖችን ስናደርግ ብዙ ጊዜ ከሚናገሩት እና ቁጭ ብለሽ ከምታየው ከምታስቢው ነገር ጋር ትንሽ የሚያስደነግጥ አንቺንም ወደዛ የሚወስድሽ ገጠመኞች አሉ። ለምሳሌ አሁን ቅርብ ጊዜ ምን ገጠመን፣ አንዲት ወጣት ነች። ያው እንደዚህ አድራሻችንን ፈልጋ ደውላ ቢሮ ትመጣለች እና እሷ ለረጅም ጊዜ ነው እንግዲህ እንደዚህ አይነት ነገር ግን በቤተሰብም እንደዚህ አይነት ችግር ስላለ ራሷን አውጥታ ለመናገርና እንትን ለመግለጽ እንትን አትልም ነበርና አሁን ትንሽ ከበፊቱ Care Epilepsy የሚለው ስሙም ትንሽ እየወጣ ይመስለኛል። ምክንያቱም ብዙ ስልኮች አሉ፣ በየመንገዱም እንደዚሁ አይነት ወሬዎቹ አሉና ያንን እየሰማች ይመስለኛል ቢሮ መታ ያላትን ትልቁ ነገር ውስጥ ያለውን ነገር ነው። በቤተሰብ ላይ ያለውን ጫና፣ በጓደኞች፣ በሰፈር፣ በሁሉም ያለው ጫና እንዳለ ሆኖ ውስጧ እንግዲህ ራስ ላይ የሚፈጥር ያው ጭንቀትም ሲጨመርበት እንግዲህ ማሰብ ነውና መተንፈሻ እንኳን ለእናት ለአባት መተንፈስ እንኳን አቅቷት ነው እቺ ልጅ በጣም ተጨንቃ እንትን ብላ የመጣችው ማለት ነውና ምንድነው ገጠመኝ የምትለው ወደ ሐኪም ቤት እንዳትሄድ ቤተሰብ እንደዚህ አይነት ነገር ያደርግባት ነበረ። አንድ ጊዜ ምንድነው ምግብ ሰራለሁ አለችና ምግብ በምትሰራበት ሰዓት ላይ ያ ቤተሰብ ያውቃል እንግዲህ እንደዚህ አይነት ህመም ውስጥ እንዳለች ማለት ነው። ግን መድኃኒት አትከታተልም፣ ለጎረቤትም አይን ነገር ይባላል። እንደዚህ አይነት ነገር ስለነበረ ያንን ምግብ ፓስታ ትሰራለች።
እሺ።
ውሃ ጥጄ ነው አለች። ውሃውን ጥዳ ፓስታውን አቀራርቤ ያንን ፓስታ እንትኑን ፓስታውን ጨምራ እንግዲህ ልታነሳው ማለት ነው። ውሃውን እንትን ልትለው ካለቀ በኋላ የፈላውን ውሃ ልታጠነፍፍ አንስታ ስትይዘው ነው በቃ እና ወደ ውሃው ወደ እሳቱ ስትሄድ ነው እቺ ልጅ እንትን ያለችው እና ሙሉ ለሙሉ ያ የፓስታ የፈላ ውሃ ነው እንደው በግልጽ አሳይታናለች።
ልታጠነፍፍ
ለኛም ከዚህ ከጡቷ ጀምሮ ነው ወደ ታች እንትን ያለው እና ውስጥ ድረስ እንደዚህ አይነት እንትኖች እኔም አሁን እንደውም ትንሽ እንትን ስላለኝ ነው መናገር እንትን ያልኩት እንጂ ይህን ነገር በምትነግረን ሰዓት በጣም እንትን ነበርና ተመሳሳይ ነገር እንደዚህ አይነት ነገር ስላለ ትኩረት አለመሰጠቱን በቤተሰብ ላይ በሁሉም ላይ ትንሽ ያስተሳሰብ ችግር እንዳለና መምጣት እንዳለበት በዚህ ነውና ገጠመኙ ይሄ ነው ማለት እና ተመሳሳይ ነገሮች አሉ፣ ከዚህም የባሰ አሉ፣ ግን አልወጣምና ብዙ ብዙ ገጠመኞች አሉ እና የሚያሳዝን እንትን እንደዚህ አይነት ገጠመኝ አለ።
በጣም አሳዛኝ ነው። ምክንያቱም ምንድነው እንግዲህ መድኃኒት መፍትሄ እያለ ከባለሙያ ማድረስ እያለ መፍትሄ ሊመጣ አይችልም ወይም መነገር የለበትም ብሎ ክብርን ከክብር ጋር አያይዞ እንግዲህ ጉዳት ሲደርስ ደግሞ የበለጠ ነው የሚሆነው። እናትም የምትጨምሪው አለ።
ትዝ ይለኛል የዛሬ ለመጀመሪያ ጊዜ የዛሬ 2 ዓመት ይመስለኛል ሚዛን ሄደን ሚዛን ቴፒ ከቤንች ማጂ ዞን ውስጥ መኔት ጎልዲያ እዛ አካባቢ የሚጥል በሽታ epilepsy ይሄ የቁጣ ነገር የክፉ መንፈስ ነገር ሆኖ እንደሌላው ቦታ ይታያል። ግን ትንሽ ለየት የሚያደርገው እዛ ለምሳሌ በእኛ ሶስታችን አንድ ቤተሰብ ቢሆን በእኔ ገብቶ ሁላችንንም ሊያጠፋ ገባ የሚል አመለካከት ነው ያለው እና አዎ፣ እና ሰውን literally ይገሏቸዋል ወይ ከገደል ወርውረው ወይ ውሃ ውስጥ ዘፍቀው ብዙ ብዙ ነገሮች አሉና ትዝ ይለኛል ይሄን ሰምተን ሄደን ማለት ነው።
እንደ ተላላፊ ያደርጉታል።
እና ብዙዎቹ እየጠፉ ከዛ ሚዛን አማን ከተማ ይመጣሉ። እና የመጀመሪያ ሄድን ጊዜ ይሄ የኳስ መጫወቻ ስቴዲየም ውስጥ ነበረ የሚያድሩት እና እዛ ውሻ ይሸናል፣ ምን ይላል ቆሻሻ እዛ ውስጥ ልጆች ወጣቶች ከዛ እየመጡና እኔ እዛን ቀን ያለቀስኩት እንባ በቃ ሆዴ ነው የታመመው። የሰው ልጅ just epilepsy ስላለበት ከውሻ ጋር መተኛት የለብንም። Epilepsy ስላለበት የተረፈ ምግብ እየለመንን መቀበል የለብንም። ይሄ ሊሆን የማይችል ነገር ነው። ይሄ የሰውን የዜግነት መብት ማጣት ብቻ ሳይሆን እኔ ምን ብዬ እንደምገልጸው ራሱ ይከብደኛል እና በጣም በጣም ተይው ስለ ትምህርት እና በዛ አካባቢ ነርሶችን ስናናገር ትልቁ ይናገሩ የነበሩት ከ epilepsy medication እኩል ይሄ birth control ወሊድ መቆጣጠር መዋጥ አለባቸው።
የሰብአዊ መብት ጉዳይ እኮ ነው።
ብዙ rape case ኦች አሉ፣ የሚደፈሩ ሴቶች።
በየመንገዱ። እና የ epilepsy እኔ አንድ በሽታ ከአንድ በሽታ ይበልጣል፣ ከፍ ይላል፣ ዝቅ ይላል ማለት አልፈልግም። ምክንያቱም ዞሮ ዞሮ ታማሚውን ነው የሚጎዳው። ግን epilepsy ላይ የሚያመጣው ችግር ምንድነው? ዘርፉ አንድ ብቻ አይደለም። ያ ጤና ያችን ደቂቃ የምንንቀጠቀጥባት ወይ ራስ የምንስትባት ደቂቃ አይደለም። አብሮ የትምህርት አለመኖር ይመጣል፣ አብሮ ድህነት ይመጣል፣ አብሮ ሴት ከሆንሽ rape ይመጣል፣ አብሮ መቃጠል ይመጣል፣ አብሮ disability ይመጣልና ዘርፉ በጣም ብዙ ነውና ለዚህ ነው እኛ በቃ ትኩረት ይሰጠው የምንለው። ይሄን ሁሉ መቆጣጠር ከመድረሱ በፊት መቆጣጠር ይቻላል መድኃኒት ቢወሰድ ማለት ነው።
ስለዚህ ምን ስራዎችን ሰርታችሁ ወጣችሁ እዛ አካባቢ?
ሚዛን actually በጣም ደስ የሚል experience ነው ያሳለፍነው። እዛ አንድ ሳምንት ሙሉ campaign አድርገን ስናስተምር ነበረ የሚጥል በሽታ ምን እንደሆነ ምን እንዳልሆነ፣ እንደዚሁም ወርክሾፕ አድርገን ለነርሶች እዛ አካባቢ ላሉ 14ቱም ወረዳ መጥተው ነበር በቤንች ማጂ ዞን ውስጥ የነበሩት። እና እኛ ከሄድን በኋላ እዛ ያለው የጤና office ኣቸው በየወረዳው እየሄዱ ለታማሚዎች መድኃኒት ተደራሽ እንዲሆን አድርገዋልና እንደውም አንድ ወረዳ ውስጥ ጉራ ፈርዳ የሚባለው 1700 ታማሚዎች ነው የተገኙት። ከዛ በፊት መድኃኒት የሚባል ወስደው የማያውቁ፣ መድኃኒትም እንዳለ የማያውቁ ማለት ነው። እና ወዲያውኑ ነው immediately በዛችው ሳምንት መድኃኒት የተሰጣቸው። ትምህርት ቤትም ተሰራ። እኛም ሄደን ደብተር፣ መጽሐፍና ቁሳቁሶች በምንችለው ሁሉ ረዳናቸው እዛ ሄደንና ጥሩ positive ለውጥ መጥቷል።
ለውጥ መምጣቱ በጣም ደስ ይላል። አዎ አንዴ እኔም ስልክ አስተናግጄ ነበር፣ ያወራንበት ይመስለኛል ከአንቺም ጋር። አንድ ወጣት ደወለና ወደ ጋብቻ እየሄዱ ነውና አልነገረችኝም የሚጥል ህመም እንዳለባትና ምንድነው ማድረግ የምችለው አለኝ። ምን ለማድረግ አሰብክ ስለው አይ እኔ መለያየት ነው፣ ምክንያቱም እንግዲህ ወደፊት በትዳር ህይወት ውስጥ ልጆችም ስለምፈልግ እሷ እንዴት ትወልድልኛለች አይነት ጥያቄ። እና አይመስለንም እንደዚህ ህመም ያለበት ሰው ማግባት በትዳር ህይወት ውስጥ አልፎ ልጆችን ማፍራት የሚችል አይመስለንም። የተሳሳተ ግንዛቤ ማለት ነው።
ትክክል። ይሄ በየቀኑ face የምናደርገው ነው። እኛም ጋር እየመጡ እንደውም አንዲት ልጅ ትዝ ይለኛል፣ ጥሎሽ ተጥሎ ሰርጋቸው እሁድ ሊሆን በሳምንቱ ውስጥ ነው እምቢ ብሎ ያስቆመው ቤተሰቦቹ ሲያውቁ ማለት ነው። ለመጀመሪያ ጊዜ ሲያማት አይቶ እንደሚያማት መድኃኒት እንደምትወስድ ያውቃል። ግን I guess stress ኡ ምንም ሲበዛ ነው መሰለኝ ወድቃ አይቶ cancel አደረገውና የዛች ልጅ እንባ እኔ በቃ እስካሁን ይከብዳል ማሰብ። እና እሷ ብቻ ሳይሆን ቤተሰቧም ያን ያህሉ ነው የተጎዳውና ቅድም ስንጀምር እንዳልነው የሚጥል በሽታ epilepsy 3% ብቻ ነው በዘር የሚተላለፈው። ቢተላለፍም እኔ አሁን ልጅ አለኝ፣ ልጄ epilepsy የለውም። ግን ቢሆንም እንኳን ልክ ለኔ በመድኃኒት ተቆጣጥሬ መኖር እንደምችል ልጄም እንደዛው መኖር ይችላል። ይሄ በቤተሰብ ላይ የሚመጣ ጫና እሱ ነው ትልቁ ችግር። አሁን epilepsy የሌለበት ልጅ ያለባትን ማግባት ቢፈልግ እሱ ብቻ አይደለም የሚፈራው፣ ቤተሰቡም ነው ሙሉውን።
ይሄ እንግዲህ ቅድም ያነሳነው የግንዛቤ ጉዳይ ነው።
አዎ ትክክል።
ከታች ጀምሮ መሰራት ያለበት በስርዓተ ትምህርት ውስጥም ልጆችም ከታች ጀምሮ እኮ በምንባብም እያነበቡት ቢያድጉ በተረትም በመገናኛ ብዙሃንም የልጆች ፕሮግራም ላይ እንዴት ትሪት መደረግ እንዳለበት ምንም የሚያመጣው ጉዳት እንደሌለ ጉዳቱ እስከዛ ሰው ጊዜ ድረስ ብቻ እንደሆነ እየተረዱ ቢያድጉ ግንዛቤ ይጨምራል ብዬ ተስፋ አደርጋለሁ።
አዎ አዎ
እንግዲህ Care Epilepsy ኢትዮጵያ ከተመሰረተ አራተኛ ዓመቱ አይደለም? በዚህ 4 ዓመት ውስጥ እንግዲህ ቀደም ሲል እየጠቀሳችሁልኝ እንደምትገኙትም ብዙ ስራዎችን ሰርታችኋል።
አዎ
የገንዘብ ምንጩ ከየት ነው? ወይስ ምንጭ የለውም?
ምንጭ የለውም። ጥሩ ጥያቄ ነው። እሱ ነው challenge ኣችን። የሚገርምሽ እስካሁን እንግዲህ በጓደኞች በውጭም ሀገር ባሉን contact ኦች fundraise እናደርጋለን። ግን financially በጣም ነው struggle የምናደርገው። በጣም በሚያሳዝን ሁኔታ የሚጥል በሽታ epilepsy ያን individual ብቻ አይደለም። በሚገርምሽ እንደ organization እንኳን ሰው ሊሰማን አይፈልግም። አሁን ይሄ organization ለካንሰር ነው የሚሰራው፣ ለስኳር በሽታ፣ ኩላሊት፣ ሌላ ሌላ ስቲ ሁሌ ጆሮ አለ አይደለ? Experience ኣችን ጆሮ አለ ውይ ብሎ የሚጥል በሽታ ያለው ቢሮ ውስጥ ተቀምጦ የለም ትባያለሽ አለ የተባለው። በምንም ይሄ በቃ እንደ እርዳታ እርግጥ ላመሰግን እወዳለሁኝ አሉ፣ በጓደኛም በቤተሰብም በ organization ም ደረጃ የሚረዱን አሉ። ግን እንደሚገባን ያህል ይሄ stigma ው ከሱ ጋር የተያያዘው የክፉ ነገር የሚለው በድርጅትም face የምናደርገው ነውና ያው እንሞክራለን። ከሁሉም ነው የምንቆፍረው። እንግዲህ የአቅማችንን እየታገልን ነው። Hopefully እንግዲህ እየታወቀ እየታደገ እያደግን ስንሄድ በ income ደረጃም እንበረታለን፣ እንጠነክራለን ብዬ አስባለሁ። ግን ከሁሉም በላይ ይሄ የጤና ጥበቃ responsibility ነው። ምንም ገንዘብ ቢኖረን ለ1.7 ሚሊዮን ህዝብ ልንደርስ አንችልም። እና እነዚህ በዚህ ያሉ እኛ ደጋፊዎች ነው መሆን ያለብን። ይሄ ትኩረት ከነሱ ነው መምጣት ያለበት። ለዜጋ መደረስ ያለበት እንደ ዜጋ ጤና ጥበቃ ሚኒስቴር ነው ይሄንን ማየት ያለበት።
እውነት ነው፣ እውነት ነው። እንግዲህ ይሄ ሁሉ ሆኖ በየአመቱ ግንዛቤ ለማስጨበጥ የእግር ጉዞ ፕሮግራም፣ የግንዛቤ ማስጨበጫ ፕሮግራሞችን ቀደም ሲል እንደነገራችሁኝም በየትምህርት ቤቱ እየሄዳችሁ ደግሞ መምህራንን ልጆችን የማስተማሩን ስራ ትሰራላችሁና በዚህ አመትም ደግሞ ዓለም አቀፉ የ Epilepsy Day ን ምክንያት በማድረግ ያዘጋጃችሁት ፕሮግራም አለ።
አዎ
እስቲ ስለሱ ደግሞ ንገሩኝ። እስቲ ከአቤል ልጀምር፣ ዝም ብለሃል።
እንግዲህ አሁን ቅድም ትንሽ ወደኋላ የገንዘቡን ምንጭ ሳይሆን መናገር የምፈልገው ከገንዘቡ ጋር ተያይዞ ገንዘብ ብቻ አይደለም ለዚህ ስራ የሚያስፈልገው ማለት ነው።
እሺ፣
እኛ ትምህርት ቤት ውስጥ ሄደን ይሄ ህመም እንደዚህ ነው የምንለውን ያ ራሱ ለኛ ገንዘብ ነው ብለን እናስባለን።
እውነት ነው።
ምክንያቱም መስማቱ ራሱ ማለት ነውና ተመሳሳይ ነው።
መስማት በራሱ
እኛ በየመስሪያ ቤቱ በየድርጅቱ የምንሄደው ለመለመን አይደለም፣ ግን ቢያንስ ጆሮ ሰጥተው መስማት መቻል አለባቸው፣ ቢረዱም ባይረዱም ማለት ነው። እና ገና ደብዳቤውን ሲያዩት ነው ከእንትን የሚመልሱት የሚጥል የሚለውን ህመም አይተው ማለት ነው። ያ አይደለም ግን አሁን እኛ እንትናችንን ቀይረናል። ደግሞ አለቃ ካልሆነ ከአለቃ ጋር ካልሆነ ገብተን አንናገርም። ምክንያቱም ደብዳቤ ሄዶ መስጠት እንትን አይደለም፣ ይታያል። ጸሐፊም ጋር ይሁን ምንድነው እንትን ተላላኪ ጋር እዛ ነው የሚቀረው ማለት ነው።
ተላላኪ ጋር ይለቃል።
ቢያንስ ያ የሰማው አለቃ ገንዘብን ቢረዳም ባይረዳም ለድርጅቱ ሰራተኞች ማስተላለፍ አንድ መልእክት እንዲያስተላልፍ ገብተን እንናገራለን።
እሱ መጀመሪያ አውቆ ለሌላ እንዲያሳውቅ ያ ይቀድማል።
እሱ አውቆ ማለት ነው። አዎ እና ያ ነው ብዙ ጊዜ እና ሌሎቹ ክፍት ቢያደርጉት እንትን ነው። አሁን ቀጣይ ከየካቲት 4 እስከ 10 ፕሮግራም እናደርጋለን ብለን ፕሮግራም ይዘን እየተንቀሳቀስን ያለ ነው። እንግዲህ መነሻችን እናንተ ናችሁ። ሚዲያ ላይ ሁሉም ትብብር ቢያደርግልን እንዲሰማ ነው። ምክንያቱም ይሄንን ህመም ማንም መርዳት ይችላል። በሬዲዮ ሰምቶ ምን ማድረግ እንዳለበት ወይም ደግሞ ማንም እንዴት መርዳት እንዳለበት የሚለውን በፊት ያው ቅድም ተነስቷል ለነገሩ ከቦ ነው ሰው ምንድነው ብሎ አይቶ የሚያልፈው። ግን ክብሪቷም አለች።
ክብሪቷም አለች አይደል? አሁን ቀረች ግን አይደል? እቺ ክብሪት እየቀረ ነው።
አሁን ጥሩ እንትን እየሄደች ነው፣ ለውጥ አለው።
አዎ እየቀረ ነው።
ያ መነሻው ምንድነው? ያው ግንዛቤውን እያገኙ ስለሄዱ ማለት ነው።
እውነት ነው።
ስለዚህ አሁን ሚዲያውም እዚህ ነገር ላይ ትንሽ ትብብር አድርጎ ትንሽ የኛ ድምጽ ሳይሆን የሚጥል ህመም ወይ የሚጥል በሽታ የሚለውን epilepsy እንዲያስተላልፉልን በዚህ አጋጣሚ እንትን እንላለን እና አይታማም
ሸገር በዚህ አይታማም።
አይ ውይ አትታሚ በጭራሽ።
የመጀመሪያ ቅርባችንም እሱ ነው። ብንመጣም ብንሄድም እዚሁ እንደ ቤታችን ነው እሱ። እና ከየካቲት 4 እስከ 10 ፕሮግራሞች እንግዲህ ለማድረግ እየተንቀሳቀስን ነው፣ ሳምንቱን ሙሉ በሚለው ማለት ነው። እንግዲህ ያሰብነው ከ4 እስከ 9 ባለው እንትን በትምህርት ቤቶች ላይ፣ በጤና ጣቢያዎች ላይ፣ በድርጅቶች ላይ፣ በተመረጡ ቦታዎች ላይ እዛ እየዞርን ግንዛቤውን የመስጠት ፕሮግራም አለ እና የካቲት 10 ደግሞ መስቀል አደባባይ እዛ ፕሮግራም አዘጋጅተናል። እንግዲህ ሁሉም ሰው መጥቶ ያንን ፕሮግራም እንዲከታተልና ግንዛቤውን እንዲያገኝ በዚህ አጋጣሚ እንትን እንላለን። እናመሰግናለን። አንቺ ነው።
እሺ፣
የካቲት 10 ጠዋት ከ2:30 እስከ 6 ሰዓት ነው ፕሮግራማችን መስቀል አደባባይ ላይ። ለበለጠ መረጃ ደግሞ በ0940 26 25 81 ደውለው መረጃ ማግኘት ይችላሉ።
እሺ፣ መልእክት እንስማና ተመልሰን እንገናኛለን።
ፋሚሊ ወተት ለጤናዬ።
ለዓመታት ጣዕሙንና ጥራቱን ጠብቆ እስካሁን የዘለቀው ፋሚሊ ወተት አሁን ደግሞ በአዲስ አስተሻሸግ መጥቶላችኋል። ፋሚሊ ወተት ከዚህ በተጨማሪ ያለ ፍሪጅ እስከ 6 ወር የሚቆይ ንጹህ የላም ወተት በዘመኑ ቴክኖሎጂ በመታገዝ በ export standard ተዘጋጅቶ ለገበያ ቀርቧል። ፋሚሊ ወተት በየትኛውም ክልል ከተማ በሱፐርማርኬቶችና መደብሮች ውስጥ ያገኙታል።
ፋሚሊ ወተት።
ፋሚሊ ወተት።
ለፌዴራል ቤቶች ኮርፖሬሽን የንግድና ድርጅት ተከራይ ደንበኞች፣ የፌዴራል ቤቶች ኮርፖሬሽን በሚኒስትሮች ምክር ቤት ደንብ ቁጥር 398/2009 ሲቋቋም ከተሰጡት ተግባራትና ኃላፊነቶች መካከል አንዱ በጥናት ላይ የተመሰረተ የኪራይ ተመን ማሻሻያ ተግባራዊ ማድረግ ነው። በዚሁ መሰረት ተቋሙ ለበርካታ ዓመታት የንግድና የድርጅት ቤቶች የኪራይ ተመን ማሻሻያ ሳያደርግ በዝቅተኛ ዋጋ ሲያከራይ ቆይቷል። ይህንን ሁኔታ ያገናዘበ ተገቢ ጥናት ተካሂዶ በንግድና በድርጅት ቤቶች የኪራይ ትመና መመሪያ ቁጥር 3/2011 መሰረት የኪራይ ማሻሻያ መደረጉም ይታወሳል። በተደረገው ማሻሻያ ላይም የተለያዩ ቅሬታዎች በመቅረባቸው ምክንያት ለቅሬታው ምላሽ መሰጠቱ ይታወቃል። በመሆኑም በውሳኔው መሰረት በርካታ ደንበኞች ቀርበው ውል እየፈጸሙ ሲሆን እስካሁን ውል ያልተዋሉ ደንበኞችም እንዳሉ ለማረጋገጥ ተችሏል። እስካሁን ውል ያልፈጸማችሁ የንግድና የድርጅት ቤት ተከራይ ደንበኞች ኮርፖሬሽኑ ያደረገው የኪራይ ተመን ማስተካከያ ፍትሃዊ የሀብት ክፍፍልና ጤናማ የንግድ ውድድርን ለመፍጠር ያለመ በመሆኑ ወደ ኋላ የማይመለስ መሆኑን አውቃችሁ እስከ ጥር 25 ቀን 2011 ዓመተ ምህረት በቅርንጫፍ ጽሕፈት ቤቶቻችሁ በመቅረብ ውል እንድትፈጽሙ በአጽንኦት እናሳስባለን። በተጠቀሰው ጊዜ ውስጥ ውል የማትዋዋሉ ደንበኞች በኮርፖሬሽኑ የቤቶች አስተዳደር መመሪያ ቁጥር 2/2010 አንቀጽ 52 መሰረት ውላችሁ የሚቋረጥ መሆኑንና ለሌሎች የንግዱ ማህበረሰብ አባላት በጨረታ በኪራይ የሚተላለፍ መሆኑን እናሳውቃለን። የፌዴራል ቤቶች ኮርፖሬሽን።
ጤና ውዴ።
አድማጮቻችን፣ እንግዲህ ዛሬ 8 ሰዓት የጀመረው ሳምንታዊ የጤና ውዴ የሬዲዮ ፕሮግራማችን በ epilepsy ላይ ወይም ደግሞ በሚጥል ህመም ላይ ትኩረት አድርጎ ከኬር ኤፒሌፕሲ ኢትዮጵያ መስራችና ዋና ዳይሬክተር እናት የእውነቱ እንደዚሁም ደግሞ በዚሁ በኬር ኤፒሌፕሲ ኢትዮጵያ በጎ ፈቃደኛ ሆነው እያገለገሉ ከሚገኘው ከአቶ አብይ አስራት ጋር ነበር እስካሁን ሰዓት ቆይታ ያደረግነው። እንግዲህ ቀደም ሲል እናንተም እንደነገራችሁኝ እንግዲህ ብዙ ችግሮች አሉ፣ ብዙ ውጣ ውረዶች አሉ። በተለይም ደግሞ በእኛ ሀገር በዚህ በጤናው ጉዳይ ላይ በህመም ላይ የሚሰሩ ማህበሮች በጣም ብዙ ችግር ይገጥምና ያው በኋላ ላይ እንግዲህ ወይ ሰዎቹ ካለፉ በኋላ የሚመጡ ሰዎች ተጠቃሚ ሊሆኑ የሚችሉበት ሁኔታ ሊኖር ይችላል። ለዚህ ሁሌም ምሳሌ አድርጌ የማነሳው የፓርኪንሰን association ን ነው። መስራቿ ወይዘሮ ክብራ ከበደ እንግዲህ ስትመሰርተው በጣም ብዙ ችግሮችን ፈተናዎችን አልፋለች። ህመሙ እንግዲህ በጣም ያንቀጠቅጣል፣ በጣም እረፍት ይነሳል፣ ለመናገርም ለመንቀሳቀስም አስቸጋሪ ነውና እናንተ እንደውም ሄዳችሁም ተንቀሳቅሳችሁም ሀሳባችሁን ለመግለጽ ከሌሎች ሰዎች ጋርም ለመነጋገር እድሉ አለ። እሷ ጋር ያ ነገር አልነበረም። ዛሬ ላይ ግን ስናየው ጥሩ ነው። ብዙዎችን ደርሳለች። በጣም ለብዙዎች እየደረሰች ለመድኃኒትም ለምግብም መግዣ እየደጎመች ነው የምትገኘውና ጥሩ ነው። ያው ይሄንን ያነሳሁት ለምንድነው ተስፋ አትቁረጡ ለማለት ነው። ከእንደገናም ደግሞ በሌሎች ሀገሮች እንግዲህ ስናይ መንግስትም ይደግፋቸዋል፣ ብዙ ግብረሰናይ ድርጅቶችም አሉ። ምክንያቱም ይህንን ነገር የሚማሩት እነሱ ገና ከልጅነት ጀምሮ ነው መስጠትን የሚማሩት፣ ግንዛቤውንም እንደዛው። ስለዚህ እናንተም ዛሬ የጀመራችሁት ነገር ወደፊት ፍሬውን እንደምታዩት ተስፋ አድርጋለሁ። ዛሬ እጅግ ቢከፋም ችግሮች ቢኖሩም ነገ ግን ጥሩ መንገድ እንደሚመጣ ተስፋ አደርጋለሁ። እንግዲህ በተለይም ደግሞ ከየካቲት 4 እስከ 10 ያዘጋጃችኋቸው በጣም ብዙ ጠቃሚ የሆኑ ፕሮግራሞች አሉ። አድማጮቻችንም እንደሚሳተፉ ተስፋ አድርጋለሁ። በተለይም ደግሞ የካቲት 10 ባለው ፕሮግራም ላይ ሁሉም ኢትዮጵያዊ እንግዲህ ለራሱም ለወገኑም ሲል ወጥቶ ፕሮግራሙን እንዲካፈል እያሳሰብን የዛሬ ፕሮግራማችንን እናበቃለን። እናት የእውነቱ ኬር ኤፒሌፕሲ ኢትዮጵያ መስራችና ዋና ዳይሬክተር አቶ አብይ አስራት በኬር ኤፒሌፕሲ ኢትዮጵያ በጎ ፈቃደኛ ሁለታችሁም እዚህ ድልበር የሚገኘው ሸገር ስቱዲዮ ድረስ መጥታችሁ ለሰጣችሁኝ ሙያዊ ማብራሪያ፣ ልምድና ተሞክሮ በጤና ውድ አድማጮች ስም ከልብ አመሰግናለሁ። መልካም የስራ ጊዜ እንዲሆንላችሁ እመኛለሁ።
እሺ፣ እኛም እናመሰግናለን። አዎ በጣም።
እሺ አድማጮቻችን፣ እንግዲህ ቀጸላ በአፍሪካውያን ሙዚቃ ቀጣዩን የአየር ሰዓት ትይዛለች። ከኔ ጋር ሳምንት እንገናኛለን። በቴክኒኩ ደራርቱ ሰለሞን፣ ከፕሮግራሙ ጋር ቆይታ ያደረግኩት ማንጠግቦሽ ውብሸት ነበርኩ። እስከ ሳምንት ጤና ይስጥልኝ።
ጤና ውዴ።